በአሜሪካ ኦሪጎን እየተካሄደ ባለው ዓለም አቀፍ አትሌቲክስ ውድድር ኢትዮጵያ እስካሁን ሁለት የወርቅ ሜዳሊያዎችን ማግኘት ችላለች። አድማጮች፣ እንደምን አረፈዳችሁ። ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። በትናንትናው ዕለት በተካሄደው የወንዶች ማራቶን ውድድር ኢትዮጵያዊው አትሌት ታምራት ቶላ ሌላኛው ኢትዮጵያዊ አትሌት በማስከተል የወርቅ ሜዳሊያ ለሀገሩ ማስገኘት ችሏል። በዚሁም የማራቶን ውድድር አትሌት ሞሰነት ገረመው ነው ሁለተኛ ሆኖ በማጠናቀቅ የብር ሜዳሊያ ለኢትዮጵያ ማስገኘት የቻለው። ከትናንት በስቲያ በተካሄደው የ10,000 ሜትር የሴቶች ሩጫ አትሌት ለተሰንበት ግደይ አንደኛ ሆና በማጠናቀቅ ለኢትዮጵያ የመጀመሪያ የሆነውን የወርቅ ሜዳሊያ ማስገኘቷ የሚታወስ ነው። ትናንት ምሽት በተካሄደው የወንዶች 10,000 ሜትር ደግሞ ሩጫ ኢትዮጵያን በመወከል የተሳተፉት አትሌቶች ድል አልቀናቸውም። ኢትዮጵያውያን የሚሳተፉበት የሩጫ ውድድር ጨምሮ ሌሎች ውድድሮች በመካሄድ ላይ ናቸው። በጥቂት ቀናት ውስጥም ከባባድ የሆኑና ኢትዮጵያውያን ወርቅ የሚጠብቁበት ውድድሮች ይካሄዳሉ። እነዚህንም ከስር ከስር እየተከታተልን የምናደርሳችሁ ይሆናል። በሌላ መረጃ ሱዳን ከኢትዮጵያ በሚያዋስናት ብሉ ናይል ግዛት ባሉ ሁለት ከተሞች ሰዓት እላፊ ገደብ መጣሏ ተሰምቷል። የሱዳን ባለስልጣናት በብሉ ናይል በሚገኙ ሁለት ከተሞች የተከሰተውን ደም አፋሳሽ ግጭት ተከትሎ ነው ከተሞቹ ላይ የሰዓት እላፊ ገደብ እንዲጥሉ ያስገደዳቸው ነው የተባለው። ለኢትዮጵያ አዋሳኝ በሆነው የብሉ ናይል ግዛት በተነሳ ለቀናት በቆየ ግጭት 31 ሰዎች መገደላቸው ነው ሮይተርስ የዘገበው። የብሉ ናይል ግዛት ባወጣው መግለጫ እንዳስታወቀው አንድ አርሶ አደር መገደሉን ተከትሎ የተፈጠረው ግጭት ወደ በርካታ ከተሞች ሊስፋፋ ችሏል። ነገር ግን የጸጥታ ኃይሎች ግጭቱን ተቆጣጥረውታል ነው ያለው። መግለጫው እንደገለጸው ደግሞ ከሆነ በግጭቱ 36 ሰዎች ቆስለዋል፣ 16 ሱቆች ወድመዋል። በግጭቱ ምክንያት በዳምዚን እና ሮዚረስ ከተሞች የሰዓት እላፊ ገደብም ተጥሏል ሲል አስታውቋል በመግለጫው። በሌላ ሀገር ውስጥ መረጃ የኢትዮጵያ ኤሌክትሪክ አገልግሎት በሀገሪቱ በተከሰተው ዋጋ ንረት በሚጣጣም አዲስ ታሪፍ ለመወሰን ጥናት እያደረገ መሆኑን ሪፖርተር አስነብቧል። ሪፖርተር ያስነበበው ይህ መረጃም በዓለም አቀፍ ገበያ የኃይል ቆጣቢና መቆጣጠሪያ መሳሪያዎች ዋጋቸው በከፍተኛ መጠን በመጨመሩና የወደሙ የኤሌክትሪክ መሰረተ ልማቶችን መልሶ ለመገንባት የታሪፍ ማሻሻያ ማድረግ እንዳስፈለገ ተቋሙ ገልጿል ነው ያለው። አሁን ስራ ላይ ያለው የኤሌክትሪክ ታሪፍ በ2010 ዓ.ም የወጣ ሲሆን አዲስ የታሪፍ ማሻሻያ ተግባራዊ የሚሆነው ሚኒስትሮች ምክር ቤት ሲያጸድቀው ነው የተባለው። ተቋሙም በሰሜኑ ጦርነት 2.6 ቢሊዮን ብር ኪሳራ ደርሶብኛል ሲልም አስታውቋል። ሌላው በአዲስ አበባ ከተማ ትናንት ከተሰሙ አበይት ጉዳዮች መካከል በትናንትናው ዕለት በከተማዋ በደረሰ የእሳት አደጋ የአንድ ሰው ሕይወት አልፏል። በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው ፋሲል ፋርማሲ ጀርባ በደረሰ የእሳት አደጋ ነው የአንድ ሰው ሕይወት ያለፈው። በሶስት ሰዎች ላይ ደግሞ ጉዳት መድረሱን የእሳትና ስጋት ስራ አመራር ኮሚሽን ነው ያስታወቀው። አደጋው የደረሰው ከረፋዱ 4 ሰዓት ከ19 ደቂቃ አካባቢ በሁለት መኖሪያ ቤቶች ላይ ሲሆን በአደጋው በሰው ላይ ከደረሰው ጉዳት በተጨማሪ 300 ሺህ ብር የተገመተ ንብረት መውደሙን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይም ደግሞ ለብስራት ሬዲዮ ነው የተናገሩት። በስፔን፣ በፖርቹጋል፣ በጣሊያን፣ ግሪክ እና ፈረንሳይ የሰደድ እሳት ተከስቷል። በደቡብ አውሮፓ ሀገራት በተነሳው ሰደድ እሳት የሞቱ ሰዎች ቁጥር ይህ ዜና እስኪጠናቀርበት ጊዜ ድረስ 238ም ደርሷል። የደቡብ አውሮፓ ሀገራት የሆኑት ስፔን፣ ፖርቹጋል፣ ግሪክ፣ ፈረንሳይ፣ ጣሊያን እየተስፋፋ ባለው ሰደድ እሳት ክፉኛ መጎዳታቸው ነው እየተገለጸ ያለው። ሰደድ እሳቱ ለመጀመሪያ ጊዜ የተከሰተው በፖርቹጋል ሲሆን አሁን ላይ ደግሞ ወደ ጎረቤት ሀገራት በመስፋፋት ላይና ለበርካታ ዜጎች ስጋት መሆን መቻሉንም ሮይተርስ አስነብቧል። በፖርቹጋል እስካሁን በእሳቱ በተፈጠረው ከፍተኛ ሙቀት ምክንያት 238 ሰዎች የሞቱ ሲሆን ከፍተኛ መጠን ያለው ደንም በእሳቱ መውደሙ ነው የተገለጸው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ መረጃዎች በዚሁ ተጠናቀዋል። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።